ሰላም ጤና ይስጥልኝ። እንዴት ናችሁ? እሺ፣ ከተማው ላይ ያለው ነገር እጅግ አንዳንድ አዳዲስ ነገሮች አሉ። ይህን ቀጥታ ይህን ብቻ ቪዲዮ ያያችሁ ሰዎች ከዚህ በፊት የለቀቁት ቪዲዮ አለ። ያው በጣም ሰላም ብያለሁኝ፣ በሰላም መምጣቴን ተናግሬያለሁ ምናምን ምናምን ነገርና ያ ሳይደርሳችሁ ከደረሳችሁ ወደ ገደለው ገባ ምን እንዳትሉ። እኛ selective አይደለንም። የሆነ ቦታ ላይ ተተክለን ስለ አንድ ነገር ብቻ የምናወራ ሰዎች አይደለንም። የብዙ case ኦችን ነው የምናነሳው። የውጭ ጉዳይ አንስተናል። የጨረታ ጉዳይ እናነሳለን። የስራ ቅጥር ሁኔታ እናነሳለን። ዛሬ ደግሞ በ16 በ18 ቀን ውስጥ እኔ ሀገር ጥዬ ስወጣ 1,500,000 አስቀምጫት የሄድኳት ዲዛይር 2,100,000 ገብታ ጠበቀች። እንዴት ብታፈላ ነው? በጣም በሚገርማችሁ ሁኔታ ሶስት ወዳጆቻችን ሆነን ማሩቲ company ገብተን ነበረ እዛ ሙምባይ። ስዊፍትንም ዲዛይርም check አደረግን። ቀጥታ normal ግዢው 790 ሺህ ብር አሉ። እኛ customize ነው የምናስደርገው። የኛ መሪ ግራ መሪ ነው፣ እንደናንተ ቀኝ መሪ አይደለም ስንባል ቀጥታ invite ወዴት አደረጉን? ወደ ኒው ዴልሂ ላኩን። ባለን አጭር ቆይታ ምክንያት ወደ ኒው ዴልሂ መሄድ አልቻልንም። ግን agree ማድረግ እንችል ነበረ። የተሰጡን offer ኦችን ዋጋ ምን ያህል ነው፣ ምን ያህል ነው የምታነሱት፣ ይህን ያህል የምታነሱ ከሆነ በዚህ ዋጋ ምናምን ተባለን። በምን አይነት ስሌት ነው? ቀረጧ ከ300 ሺህ ብርና ከ330 ሺህ ብር እንደማያልፍ እናውቃለን። Loading unloading ስንት እንደሆነ እናውቃለን። Freight ምን እንደሆነ እናውቃለን። እንዳለ cost ኡን እናውቀዋለን። 2,100,000 ብር ከአንድ መኪና ላይ፣ ከአንድ ዲዛይር ከምትባል መኪና ላይ 1 ሚሊዮን ነው የሚተረፈው። እውነት መንግስት አለ? እንደው I don't know ማለት እውነት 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 እንደው መሪ መንግስት ካለን እዚህ ነገር ላይ ጣልቃ አለመግባት መቻል ማለት ወላሂ completely legitimacy ውን አጥቷል ማለት ነው። አገሪቷ የዱርዬዎች ሀገር እየሆነች ነው። ሀገሪቷ በማናላበኝነት በቃ እንደፈለጉ በሚነዱ ሰዎች እየተነዳች ነው። ሰዎች ተነስተው እንደፈለጉ ማድረግ እየቻሉ ነው። ነገ ጉዳቱን መንግስት ለአንተም ነው። 15 20 አይሞሉም ከተማው ላይ ያሉት የመኪና ሻጮች እንዴት እነሱን ሀይ ማለት እንዴ እንዴት እንዴት እንዴ! በጣም ከባድ እኮ ነው። 1,500,000 እንኳን መግባት እኮ የሌለባት እኮ ናት። ሙሉ ሙሉ full cost ዋ እኮ 1,100,000 እንኳን አይመጣም እኮ። በምን ስሌት እኔ መሄድ ነበር፣ ኒው ዴልሂ መሄድ ነበረብኝ። በቃ ወላሂ እንደው ለማረጋገጥ መሄድ ነበረብኝ። Customize አድርገን ደግሞ እኮ በጣም የሚገርማችሁ የእንትን ሁሉ እንዳትሉኝ የህንድ ነው። ዱባይ መታ ከዱባይ ነው የምትሸጠው። የህንድ ነው ምርቱ፣ የህንድ ነው። እኔ ይህንን ስራ ወላሂ አቅም ያለው ሰው ይምጣና እንደው ለህዝብ ብዬ ብሎ ባለው ገንዘብ የሆነ ነገር አትርፎ እሰራለሁ ካለ ቀጥታ ወላሂ ከ company ጋር አገናኘዋለሁ። ከማሩቲ company ጋር ቀጥታ፣ ማሩቲ ሱዙኪ። እንደው እኔ ወላሂ አንድ ብር አልፈልግም። እንደው ምንም ምንም አልፈልግም። እንደውም invitation አስልኬለት ቀጥታ ወስጄ ከ company ጋር አገናኘዋለሁ። እሱ ብቻ ሶስት ኮንቴነር አራት ኮንቴነር ይጫናል። አንድ ኮንቴነር ስድስት ይዛል። እንግዲህ ከ680 ሺህ እስከ 740 ሺህ ብር እኮ ነው የተባልኩት ግዢው። በጣም ከባድ ነው። ያሳፍራል። እጅግ በጣም ያሳፍራል። ወላሂ እጅግ በጣም ያሳፍራል። ተው ወላሂ አትበሉትም። ይሄንን ገንዘብ በጭራሽ አትበሉትም። ኩላሊት እንዳስቀይርበታለህ። መቼም አትበለው። እንደው chemo ተጠቃሚ ነው የምትሆንበት ይሄን ገንዘብ። ወላሂ በካንሰር chemo ተጠቃሚ ነው የምትሆንበት። ስጋ እንጀራ በደረሰበት እንዳትደርስ፣ ስጋ በደረሰበት እንዳትደርስ ነው የምትባለው በዚህ ገንዘብ። እንዴ 1,100,000 ላይ 1 ሚሊዮን 1 ሚሊዮን ተተርፋለህ እንዴ? በምን logic እንዴ? እዛ ግዢውን 1,500,000 ነው የገዛው ብትለኝ አልሰማህም፣ አልሰማህም። የአዌርን ገበያ እናውቀዋለን። የዱባይ አዌርን፣ የሻርጃን አዌርን እኮ ገበያ እናውቀዋለን። በቃ እናንተ ብቻ ናችሁ አይደል የምታውቁት? የአላህ ያላቦካ ነው ጭቃ የለም፣ ያላቦካሁት ጭቃ የለም። እኔም እንደ ሰዎቹ መኪና አስመጣ ነበር።
በጣም ተናንቀናል፣ ወላሂ በጣም ተናንቀናል። ልክ ያጣ ገደብ ያጣ ንቀት ማለት ነው። አቦ መንግስት እንደዚህ አይነት ነገር ላይ ጣልቃ ገባ። እሺ 1 ሚሊዮን እንደው አንድ ከነ ምናምኑ 1 ሚሊዮን ወጥ 1 ሚሊዮን 100,000 የወጣበት ነገር ላይ 1 ሚሊዮን የሚገኝበት ከሆነ በቃ ትንሽ ጊዜ ግድቡ ይቁምና ለግድቡ አሪፍ ገንዘብ መሰብሰብ ይሆናል እኮ። የሀገር ዲዛይር አምጣና አሸጥም። ከዛ ግድቡን በቃ ፈታ ብለህ ትጨርስበታለህ። ትልልቅ ፕሮጀክቶች አሉ አይደለ? አንተ መኪና ንግድ ውስጥ አትገባም እንዴ? መንግስት አንተ ስትገባ እንደውም ትንሽ ሊያረጋጉልን ይችላሉ እኮ እንዴ። የግለሰቦች መጫወቻ ነን እኮ፣ የማንም ደንቆሮ መጫወቻ ነን እንዴ? ወላሂ በጣም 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 ያሳፍራል። እጅግ በጣም እንዴ ቪትስ ስትል 1 ሚሊዮን 100,000 ብር 2001 ያዋጣል እንዴ? ለሷም ከሷም ብሶ 1 ሚሊዮን 300 ሺህ 2004 ያዋጣል እንዴ? ኮሮላ 27 2.3 ሲጠራልኝ እንዴ ያሳፍራል እኮ፣ በጣም ያሳፍራል። ደግሞ ማህበረሰቡም ነው ዝም ብሎ ተሯሩጦ ይገዛል። እስኪ ማለት እንተው፣ እስኪ ግዢውን እናቁመው፣ እንተው እስኪ። አዎ በእርግጥ የሆነ inflation አለ፣ የሆነ ገንዘብ እጃችን ላይ ተቀምጦ በጣም ምናምን ምናምን አለ ሲባል እጠበው፣ ገንዘቡን እጠበው፣ በቃ በሆነ ነገር እጠበውና ወይ ወርቅ ግዛና ወይ ምናምን። እሺ መኪና አቁሙት፣ አትግዙ፣ መኪና አትግዙና እስኪ ለማን አባቱ እንደሚሸጥ እናያለን። ያን ጊዜ ስንት ብር እንደሚገባ ታያላችሁ። እስኪ unity ፍጠሩ፣ አንድ እንሁን እንዴ፣ አንድ እንሁን። አንድ ከሆንን ምንም አያደርጉትም እኮ፣ ምን ያደርጉታል? መቼም አያስፈጩት። በጣም ነው የሚያሳዝነው። Thank you.